ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም ሰላማችሁን አላህ ብዝት ያርግልኝ። ሀገራችንንም አላህ ሰላም ያርግልን። አላህ ሰላሟን ይመልሰው። ከድሮ የበለጠ አላህ ሰላሟን ይመልሰው፣ ፍቅሩን ይመልሰው። ዘመዶቻችን ወገኖቻችን በሰላም ወጥተው በሰላም የሚገቡባት የተረጋጋ ሀገር ያርግልን። ሁላችንንም አላህ ልባችን ያረጋጋው። ዛሬ ደግሞ ይዤላችሁ የመጣሁት የሂናን አጠቃቀም ነው እና ያው እኔ የጠቀመኝን ነገር አካፍላለሁ ብዬ በፊትም ተናግሬ ያለሁኝ፣ አንዳንድ ነገሮችንም በፊት አካፍያለሁኝ። እና አሁን ደግሞ ስለ ሂና በጣም ምርጥ ስለሆነ እና እኔም ስለምጠቀመው ብዙ ጊዜ ቀለም ከመቀባት እና ኬሚካል ነገር ወደ ሰውነታችን ከማስገባት ይህንን በትክክለኛ መንገድ ተጠቅመን እንዴት የምንፈልገውን ውጤት እንደምናገኝ እነግራችኋለሁኝ። የሂናው አጠቃቀም ማለት ነው። ለሽበትም ሊሆን ይችላል የምትጠቀሙት፣ ሽበት የሌለውም ሊሆን ይችላል። Color ለማስያዝ ማለት ነው። እና እንደፈለጋችሁ ሂናው መጠቀም ትችላላችሁ። በየሀገሩ ሂና አለ። እኛ ግን እኛው ሳውዲ አረቢያ የምንጠቀመው የሂና ያለው የየመንና የመዲና ነው። ይሄ አሁን የየመን ነው ማለት ነው። እንዴት እንደማቀላቅለው አሳያችኋለሁኝ። የሚያስፈልገኝ ሂና፣ ሞቅ ያለ የሞቀ ውሃ፣ ሻይ ቅጠል፣ ቁርንፉድ የተፈጨ እና ሂናውን የምነፋበት ነው። መጀመሪያ ሻዩን እንደዚህ ሙቅ ውሃ ላይ አረግና እተወዋለሁኝ። እና ከዛ ያው ሂናውን እነፋዋለሁኝ። አንዳንድ ጊዜም ቆሻሻ ሊኖረው ስለሚችል ብንነፋው ቆንጆ ነው። እና በደንብ ከነፋሁት በኋላ ያው ሻዩ ትንሽ ቀዝቀዝ ማለት አለበት፣ ለብ ያለ ነው መሆን ያለበት። ያው ሻዩ እስከሚቀዘቅዝ ድረስ ይሄንን ሂናውን እነፋዋለሁኝ ማለት ነው። እና ከዛ ያው አቀላቅዬ አንድ ቀን ማሳደር ይቻላል። ከፈለጋችሁም ደግሞ ያው 2 ቀንም 3 ቀንም ማሳደር ይቻላል። እኔ አንዳንድ ጊዜ ያው የተረፈኝን ፍሪጅ ውስጥ አኖረውና ፀጉሬን በምታጠብበት ሰዓት ያኔ እየተቀባሁኝ እቀባዋለሁ ማለት ነው። እና አሁን ያው ሻዩ ቀዝቀዝ ብሎልኛል። እና ያው ቁርንፍዱ ያው ለጤናም ለቆዳም ጥሩ ነው ቁርንፍዱ። በዛ ላይ ደግሞ ሽታውንም ያጠፋልናል። ይህናው ሽታ ማለት ነው። እና እንደዚህ በደንብ በጥብጠን እንትኑን እንደፈለግን ማድረግ እንችላለን፣ ቅጥነቱም ማለት ነው እንደፈለግነው። በጣም ባይቀጥን ግን ጥሩ ነው። እና ልክ ልክ እንደ ክሬምና እንዲይዝልን ፀጉራችን ላይ እንደዛ ማድረግ ይቻላል። እና መጀመሪያ ግን ፀጉራችን በደንብ በውሃና በሻምፖ በደንብ ታጥቦ መድረቅ አለበት። ምንም አይነት ዘይት መኖር የለበትም። እና በተለይ ደግሞ አሁን ለሽበት የምትጠቀሙት ከሆነ እና ያው ለመጀመሪያ ጊዜ ከሆነ ሁሉንም ፀጉራችሁን ሙሉ ፀጉራችሁን ብትቀቡት ጥሩ ነው። ግን ያው በየጊዜው የምትቀቡት ከሆነ፣ ለሽበት ከሆነ በቃ የወጣውን የወጣውን ብቻ ሽበት ያኔ ፀጉራችን ቆዳችን ላይ ያለውን አካባቢ እና የወጣ የወጣውን አዳርሰን ሌላውን ፀጉራችንን የሆነ ማስክ ነገር ብናደርግ የሚስማማንን የሙዝም ሆነ የአቮካዶም ሆነ የተለያየ ማስክ ይኖራል። የሚስማማችሁን ያንን ብታደርጉት። ከዛ ያው እንደምታውቁት ሂና ትንሽ ያደርቃል ፀጉር ማለት ነው። እና ያው ዘይት አድርገን ብንጠቀመው ብዙም አይይዝልንም። እና ያው ከታች ያለውን የወጣውን የወጣውን በየጊዜው፣ አንዳንድ ሰዎች ደግሞ እንደውም የኛ ፀጉር ኢትዮጵያ በጣም ይሰባበርባቸዋል ማለት ነው። እና መሆን ያለበት የወጣውን የወጣውን ነው እንጂ ሁሌ ሙሉውን መቀባት አይጠበቅብንም ማለት ነው። እና እኔ እንደውም እንደነገርኳችሁ እንደዚህ በጠብጠውና ፍሪጅ ውስጥ አኖረዋለሁኝ። ፍሪጅ ውስጥ የማኖረው ያው የተረፈኝን ነው ማለት ነው። የምቀባውን እቀባና የተረፈኝን ፍሪጅ ውስጥ አኖረዋለሁኝ። ከዛ ያው በምፈልግበት ሰዓት በ15 ቀንም ሆነ ያው ትንሽም ሽበት የሚወጣ ካለ ምን ካለ በ15 ቀን እደግመዋለሁ ማለት ነው። ያው 15 ቀን ባስቀምጠው ፍሪጅ ውስጥ ምንም አይሆን፣ ግን ያው አብኩተነው በ3 ቀን ውጭ ብናስቀምጠው በደንብ ነው እንደውም የሚይዝልን ማለት ነው። አዎ፣ ሂና የሚስማማው ካለ ማለት ነው። እኔ ይስማማኛል ሂና። እና ከሌላ ከኬሚካል ነገር ከገባበት እንደዚህ ፀጉር ሰብጋ የምንለው አለ አይደለ? ከዛ ከዛ በጣም ይመረጣል ሂናው ማለት ነው። እና እሱን አሁን በየጊዜው ያው ሽታም እንዳይኖረው ወደ መጨረሻው በደንብ እነግራችኋለሁኝ ምን ማድረግ እንዳለብን። እና ይሄንን ብንጠቀመው ደግሞ ቀላል ነው። ለምን በየቦታው ይገኛል ማለት ነው።
እና ያው አንድ ጊዜ አቡክተነው ደግሞ እናኖረዋለን። ስንፈልግ እያወጣን መጠቀም እንችላለን እስከ ወር ድረስ ማለት ነው። እኔ አሁን አንድ ጊዜ አቦካና አኖረዋለሁኝ፣ የተረፈኝን አኖረዋለሁ። ከዛ በ15 ቀን ምናምን እንትን ብዬ ደግሞ አውጥቼ ደግሞ እቀባዋለሁ ማለት ነው። ያው የምቀባው ውስጥ ውስጡን ነው፣ የወጣ የወጣውን ፀጉር ማለት ነው። እና እንደዛ እያደረግነው ስንሄድ ደግሞ ራሳችን ፀጉራችን ራሱ በቃ ቆንጆ እየሆነ ነው የሚሄደው። እና ሁሌ የሚስማማንን ነገር መቀባት ጥሩ ነው። በተለይ ደግሞ ነጭ አልፎ አልፎ ያለው ሰው ፀጉር ካለ ያው ሜዥ የሚባል ነገር አለ አይደለ? እንደዛ ነው የሚመስለው ሲያዩት ማለት ነው። ወርቃማ ይሆናል ነጭ ቦታ ማለት ነው። እና በጣም ነው የሚያምረው። እና ሞክሩት ያልሞከራችሁ። እና ደግሞ እርጉዞች እና ያው የወለዱ ባይቀቡ ጥሩ ነው። ሽታውም በጣም ኃይለኛ ስለሆነ ትንሽ ያው ለእርጉዝም ጥሩ አይደለም። እና ያው የወለደም ሰው ደግሞ ተቀብቶ እንትን ማለት የለበትም ነው የሚሉት ማለት ነው። እና ያው እንዳልኳችሁ እኔ ውስጥ ውስጡን ነው የምቀባው በደንብ። እና በቃ ፀጉራችን በፊት የተቀባው አይለቅም። በቃ እያደገ እያደገ ሲሄድ ካልቆረጥነው በስተቀር አንድ ጊዜ የተቀባ ሂና አይለቅም። እና መደጋገም አያስፈልግም ፀጉሩ ላይ። እንደነገርኳችሁ ፀጉራችሁ ላይ የምትወዱትንና የሚስማማችሁን የማስክ አይነት፣ የፀጉር ማስክ ማለት ነው። ያንን ሰርታችሁ ማድረግ ትችላላችሁ። ከዛ ውስጡን ሂና መቀባት ትችላላችሁ ማለት ነው። እና ደግሞ በዛ ላይ ግንባራችን አካባቢ ያሉትን ፀጉሮች አጫጭርም ስለሆኑ፣ በተለይ ደግሞ ሽበት ያጠቃን ከሆነ እነዛን ደጋግሞ መቀባት ያስፈልጋል ማለት ነው። እና ጨርሰን ከተቀባነው በኋላ ደግሞ ያው ቶሎ ስለሚደርቅ አካባቢው እናንተን ስለማይል የግንባራችን አካባቢ ያሉ ፀጉሮች እና ያው ከኋላም ያለው ማለት ነው፣ ዳር ዳሩ የፀጉራችን፣ ያንን ደግመን ከግማሽ ሰዓት በኋላ ደግሞ መድገም ያስፈልጋል ማለት ነው። ለምን በደንብ እንዲይዝልን እና እንትን እንድንልን። ከዛ ያው እንዳልኳችሁ 1 ሰዓት 2 ሰዓት ጥሩ ነው እንደ ሁኔታው ማለት ነው። ያው እንደ ፀጉራችን ሁኔታ አንዳንዱ ለስለስ ያለ ፀጉር ከሆነ በደንብ ይይዛል፣ ደግሞ ትንሽ ከርደድ ያለ ከሆነ ይቆያል ይላሉ። እና ከ2 ሰዓትም አለፍ ብንል መያዝና አለመያዙን ደግሞ ትንሽ ገለጥ አድርገን በጨርቅ ነገር ጥርግ እናደርገውና እናየዋለን መያዙም አለመያዙም ማለት ነው። ካልያዘ ትንሽ እንቆያለን። እንደዛ አድርገን መጠቀም እንችላለን። ደግሞ ለራስ ምታትም ቆንጆ ነው ይላሉ። ለራስ ምታት ደግሞ የደም ዝውውራችን በደንብ እንትን ይላል፣ ራሳችን አካባቢ ያለው ማለት ነው። እና ደግሞ ፀጉራችን ላይ እንደ ኢንፌክሽን ነገር ካለ ለዛም ቆንጆ ነው እና ግን ያው ብዙ መጠቀም የለብንም። እና እንደምታውቁትም ደግሞ ኢትዮጵያ ላይ እጅ ላይ እግር ላይ ይደረጋል። አሁንም እንደውም በደንብ በአበባ ምናምን እየተሳለ ለእጅም ለእግርም ይደረጋል። እና ኢትዮጵያም ቁርጥማን ያድናል ይላሉ። ኢትዮጵያማ ያው ሌላም አለ ካወቃችሁት እንሷሱላ፣ ቡርሽጥ የሚባል እኛ አካባቢ፣ እና አያቶቻችን ይቀቡ ነበር ያንን። እና ያን እንኳ ፀጉር ላይ አይቀቡትም፣ ሂና ብቻ ነው ያን የሚቀቡት፣ ያን እጃቸውን ነው። ያው የዛ የድሮ ባህል ምናምን በጣም ደስ ይላል። እና ተፈቅፍቆ ምናምን እሳት ላይ የሆነና ከዛ እየወጣ እግራቸውን አሽተው ምን ብለው ሞቅ ባለው ከእንደገና ደግሞ ይፈቀፈቃል። ከዛ ደግሞ ይታሻል እግራቸውን፣ ከዛ እጃቸው እና እጃቸው በጣም ቀይ ይሆናል ማለት ነው። እና ያው ቁርጥማን ያሽለናል ምናምን ይላሉ የኢትዮጵያ ድሮ ማለት ነው። እና ይህንንም ያው ትዝ ስላለኝ በዛው ልንገራችሁ ብዬ ነው። የማያውቅ ካለ እንደዚህ አይነት የእጅና እግር የሚያቀላ መኖሩን ማለት ነው። እና ወደ ሂናችን እንመለስ። ያው ሂናውን በደንብ ከተቀባን በኋላ ከፈለግን ግማሽ ፀጉራችንን ውስጥ ውስጡን፣ ካልፈለግን ደግሞ ሙሉውን እንደፈለግን አድርገን ከዛ እንትን ያስፈልጋል፣ ላይሎን መጠቅለል ያስፈልጋል ማለት ነው። በደንብ እንዲይዝልን እና በላይሎን በደንብ እንጠቀልለዋለን ፀጉራችንን። በዛ ላይ ከጠቀለልነው በኋላ ግን ያው ትንሽ አየር እንዲገባበት ወጋ ወጋ ብናደርገው ጥሩ ነው። በሆነ ነገር ማለት ነው። በሙሽጥም ሆነ በምን ትንሽ ወጋ ወጋ፣ በጣም ሙቀቱ እንትን ሲል ለራስ ጥሩ አይደለም። እኔ እንደዛ አደርገዋለሁኝ። በጣም እንትን ሲል ማለት ነው። ላይሎኑ ብቻ በቃ ፍን ሲያደርገው በጣም ይሞቀኛል፣ ራሴን ያመኛል እኔ። እና ትንሽ አየር እንዲገባበት አደርገዋለሁኝ። ያው አንድ ሰዓት ቆይቶ ያው መታጠብ ነው። ስንታጠብ ደግሞ ያው በደንብ ነው መታጠብ ያለብን።
ያኔ መጀመሪያ በደንብ በውሃ እናስለቅቀውና ከዛ ደግሞ በደንብ በቀጭኗ ሙሽጥ እየሞሸጥን ደግሞ በደንብ እንትን እንለዋለን ማለት ነው፣ እንታጠበዋለን። እና በውሃ ብቻ ታጥበን ብንቆይ ጥሩ ነው ለአንድ ቀን። ከዛ አንድ ቀን ካደረ በኋላ hot oil አለ አይደል? እዚህ ሀማም ዘይት የምንለው፣ ይሄንን ያው ይሄ አሁን የሱባሩን ነው የገዛሁት የምጠቀመው ማለት ነው። ይሄንን ያው በደንብ ፀጉራችን ላይ እንትን እንለውና በደንብ እንቀባውና በደንብ እሽት አድርገን ከዛ በኋላ አሁንም ደግሞ ፕላስቲክ እናደርግበታለን። ከዛ ሞቅ ያለ ፎጣ እየደጋገምን እየደጋገምን ሞቅ ያለ ፎጣ እናደርግበታለን ፀጉራችን ላይ ማለት ነው እዛው፣ እና እንደ steam እንዲሆንልን ማለት ነው። እና steam ያለውም ሰው ቢጠቀም steam ኡን ጥሩ ነው። ከዛ ያው አንድ 20 ደቂቃም ሆነ ግማሽ ሰዓት ከቆየን በኋላ ያው በውሃ ደግሞ በደንብ እንታጠበዋለን ማለት ነው። ያው እንዳልኳችሁ መጀመሪያ ላይ ቁርንፍድ ተጠቅመናል። አሁን መጨረሻ ላይ ደግሞ ይሄ hot oil ኡ፣ የሀማም ዘይቱ እና የተለያየ ሽታ ያለው አለ። ያንን የምትፈልጉትን እንትን ብላችሁ በደንብ ስታደርጉበት እና ስትቆዩ በቃ ራሱ ይህኛውን ሽታ ያጠፋዋል ማለት ነው። ግማሽ ሰዓት ተጠቀማችሁ 20 ደቂቃ እፍን አድርጋችሁ ሞቅ ባለ እንትን ፎጣ እያደረጋችሁ ከዛ በቃ ፀጉራችንም ቆንጆ ይሆናል። ሽታውም በቃ በዛው እልም ይዞት ይወርዳል ማለት ነው፣ አንድ ላይ ማለት ነው። እና ይሄንን ያወቅኩትን ለእናንተ ላሳውቅ ብዬ ነው። ስላዳመጣችሁ በጣም አመሰግናለሁ። ሁሌ ከጎን የሆናችሁ የምታበረታቱኝ like፣ share እና ቪዲዮን የምታደርጉልኝ ሁሉ ከልብ አመሰግናለሁኝ። አላህ ያክብርልኝ። ለሚቀጥለው ቪዲዮ ደግሞ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። አላህ ያክብርልኝ እላለሁ።